ይስጥልን ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያነት ድምፅ ነው። የኢትዮጵያነት ድምፅ በተለያየ አጀንዳ ስንነጋገር የቆየ እንደሆነ ይታወቃል። ዛሬ ከጥቁር አንበሳ ብሔራዊ ንቅናቄ ኮማንድ ፖስት ጠንከር ያለ መግለጫ ይሰጣል። ሁላችሁም subscribe፣ share፣ like በማድረግ እንድትተባበሩን በትህትና እገልጻለሁ። ቀጥታ ወደ ጥቁር አንበሳ ብሔራዊ ንቅናቄ ወንድማችን አስፋው ጀቢሳ ለ30 ዓመት ሲያገለግልና እንዲሁም ደግሞ ሲታገል የኖረ እንዲሁም ደግሞ በቪዲዮ እየወጣ revolution ሲሰብክ አብረን ስንነጋገር የቆየ ነው። ወንድማችን የታወቀ ነው። ወደ እሱ ቀጥታ ነው የምወስዳችሁ። Subscribe፣ share፣ like በማድረግ እንድትተባበሩን እገልጻለሁ። አመሰግናለሁ።
የኢትዮጵያዊነት ድምፅ ይህንን እድል ለጥቁር አንበሳ ብሔራዊ ንቅናቄ ኮማንድ ፖስት አጣዳፊ የሆነውን operational የትግል መምሪያ ለፋኖና ለአማራ ወቅታዊ ትግል እንድናቀርብ እድሉን ስለሰጠን በጣም እናመሰግናለን። አድማጮችና ተመልካቾቻችን፣ ይህ የትግል strategic አጋርነት operational መምሪያ ለፋኖዎች እንዲደርስ፣ ለመላው አማራ ህዝብና ለታጋዮቹ ሁሉ እንዲደርስ እጃችሁ ላይ ያያችሁ፣ የሰማችሁ፣ ያዳመጣችሁ በሙሉ share በማድረግ እንዲደርሳቸው ታደርጉልና እንድትተባበሩን ጥሪያችንን እናቀርባለን። ቀጥሎ የጥቁር አንበሳ ብሔራዊ ንቅናቄ እንደሚታወቀው የፋኖ ማለትም የአማራ ህዝብ የብሶት ትግል አጋር አንዱ አካል በመሆኑ ይህንኑ ትግል revolution በመስበክ ዛሬ የአማራ ህዝብ እምቢተኝነት ትግል ለደረሰበት ያበረከተው አስተዋጽኦ በዩቲዩብ ከፍተኛ እንደሆነ እናምናለን። ስለሆነም ዛሬም ይህ የአማራ ህዝብ እልህ አስጨራሽ በሆነ መልኩ እየሞተ እየተዋደቀ ያለው ለነጻነት የሚያደርገው ትግል በመሆኑ ይህ ለነጻነት የሚደረግ ትግል አሸናፊ ሆኖ ይወጣ ዘንድ የጥቁር አንበሳ ብሔራዊ ንቅናቄ operational ሊባል በሚችል መልኩ ትግሉን ለውጤት ያበቃሉ የምንላቸውን የምክርና ሀሳቦችን ለፋኖች እንዲሁም ለመላው አማራ ህዝብ እናስተላልፋለን። የመላው አማራ ህዝብ ይህ የትግል ስትራቴጂ ጠቃሚ ሆኖ እንደምታገኘው እናምናለን። ለድልም ያበቃሃል። እንድትፈጽመውና ተግባራዊ በማድረግ የዚህ ገዳይና የዘመናችን የ21ኛው ክፍለ ዘመን ቀኝ ልግዛችሁ ባይ የአብይ አህመድ ኦሮሙማ ስርዓት እንዲያከትም እስከ መጨረሻው እንድትታገሉ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርባል። ቀጥዬ operational የትግል መምሪያውን አነባለሁ። ጥብቅ operational strategic የትግል አጋርነት መምሪያ ለፋኖ ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ግንቦት 15 214 ዓመተ ምህረት። የአማራ ህዝብ ሆይ፣ የአገሩን ሰዶ በአገሩ በሬ እንዲሉ ላለፉት 30 ዓመታት ለአማራ ህዝብ ጥቃትና ስቃይ ዋነኛ ጠላት በመሆን ለጥቅምና ለይስሙላ ስልጣን ሲሉ ራሳቸውንና የተገኙበትን የአማራን ማህበረሰብ አሳልፈው የሸጡ ሆዳምና ጥቅመኛ የአማራ ልጆች ናቸው። እነዚህም ዋነኛ ቀደም ሲል ብአዴን፣ ቀጥሎም ኤዴፓ፣ አሁን ደግሞ የአማራ ብልጽግና ፓርቲ በሚል የዳቦ ስም የሚንቀሳቀሱ የአማራ ባንዳና ምስለኔዎች ወይንም ቅጥረኛ ተላላኪ ግለሰቦች ናቸው። ዋነኛው የአማራ ጠላትና መከራ አምጪዎች። የአማራ ህዝብ ሆይ፣ ዛሬ በራሱ በባንዳና በምስለኔዎቹ አማካኝነት የገጠመውን ፈተና እንደ ቀድሞ የፖለቲካ ተላላኪነትና ግለሰባዊ ማንነትን መሸጥ የነበረ ሲሆን፣ ዛሬ ግን ራስን የመሸጥ ሳይሆን ኩሩና ታሪካዊ የሆነውን የአማራን ማህበረሰብን እንደ ህዝብ የመሸጥ ወይንም የመኖር ህልውናውን ለድርድር በሚያቀርቡ ለህሊና ቢስ ባንዳዎች ሰለባነትና አደጋ የተጋለጠ ማህበረሰብ ነው። ስለሆነም የአማራ ማህበረሰብ ከደረሰበት strategic ወይንም መዋቅራዊ ጥቃት መከራ ሳቢያ ከአማራ ማህፀን የአማራ ፋኖ ተወልዷል። ፋኖ የአማራ ህልውና አስጠባቂና ከጥቃት ተከላካይ የአማራ ጋሻ መሆኑን በመረጋገጡ በፋኖ ላይ የተጠና በተቀናጀ operational operation ፋኖን ከአማራ ክልል ለማጥፋት ትልቅ operational operation ተደግሶልሃል።
ፋኖን የመግደልም ዘመቻ እየተካሄደብህ ይገኛል። የገዳዩ የአብይ መንግስት በአማራ የራሱ ልጆች በሆኑ በጀነራል አበባው ታደሰና በደህንነት ኃላፊው ተመስገን ጥሩነህ ባንዳዎች አማካይነት ፋኖን በሶስት ዋና ዋና ከፋፋይ ቡድኖች strategic ልየታ ከፍሎ የማጥፋት እቅድ በዋነኛነት እንዲሳካ ኃላፊነቱን የወሰደው የአማራ ክልል ርዕሰ መስተዳድር የሆነው ተላላኪው ዶክተር ተብዬው ይልቃል ከፍ ያለው ነው። ይህም የፌዴራል መንግስቱ መከላከያና የደህንነት ገዳይ ኃይሎች ወደ ክልሉ እንዲገቡ ፈቃድ የሰጠ በመሆኑ ነው። ለፋኖች መታደንም ሆነ በአጠቃላይ የአማራ ህዝብ እንደ ህዝብ ለገጠመው መከራና የህልውና አደጋ የአማራ ማህበረሰብ ከደረሰበት strategic ወይም መዋቅራዊ ጥቃትና መከራ ሳቢያ የአማራ ማህፀን የአማራ ፋኖ ተወልዶ የአማራ ፋኖ የአማራ ህልውና አስጠባቂና ከጥቃት ተከላካይ የአማራ ጋሻ በመሆኑ መረጋገጡ በፋኖ ላይ የተጠና በተቀናጀ operational ኦፕሬሽን ፋኖን ከአማራው ክልል ለማጥፋት ትልቅ ኦፕሬሽን ተደግሶልሃል። ፋኖንም የመግደል ዘመቻ እየተካሄደብህ ይገኛል። የገዳዩ የአብይን መንግስት በአማራ የራሱ ልጆች በሆኑት በጀነራል አበባው ታደሰና በደህንነት ኃላፊው ተመስገን ጥሩነህ ባንዳዎች አማካይነት ፋኖን በሶስት ዋና ዋና ከፋፋይ የቡድን ስትራቴጂ ልየታ ከፍሎ የማጥፋት እቅድ ዋነኛው እንዲሳካ ኃላፊነትን የወሰደው የአማራው ክልል ርዕሰ መስተዳድር የሆነው ተላላኪውና ዶክተር ተብዬው ይልቃል ከፍ ያለው ነው። ይህም የፌዴራሊስት መንግስት መከላከያ የደህንነት ገዳይ ኃይሎች ወደ ክልሉ እንዲገቡ ፈቃድ የሰጠ በመሆኑ ነው። ለፋኖች መታደንም ሆነ በአጠቃላይ የአማራ ህዝብ እንደ ህዝብ ለገጠመው መከራና የህልውና አደጋ ህዝቡ የሰጠውን ኃላፊነትና አደራ በመካድ ቀዳሚ ተጠያቂ ግለሰብ አሁንም ይኸው ዶክተር ይልቃል ተብዬው ነው። ውድ የአማራ ህዝብ ሆይ፣ የአማራ ፋኖ እና የፋኖ መሪዎች እንዲወገዱ የተቀናጀ operational ዘመቻ በመላው አማራ ክልል ዞን፣ ወረዳና ቀበሌ አልፎም በዋና ዋና የአማራ ከተሞች የፋኖ መሪዎች መኖሪያ ቤትን target ያደረገ የፋኖን የማጥፋት ታላቅ ዘመቻ እና ከበባ ታውጆብሃል። ይህንን ዘመቻ የአማራ ህዝብ ፋኖ ከበባውን ሰብሮ አሸናፊ የሚያደርገው ህዝባዊ ትግል አቅጣጫ ስልት የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ወይም ጥቁር አንበሳ ከዚህ በታች የተዘረዘሩትን strategic የትግል አጋርነት ጥሪ ኦፕሬሽን እርምጃዎችን በመውሰድ አማራ ህዝብን እንደ ህዝብ ፋኖንም እንደ እውነተኛ የቁርጥ ቀን ልጅ ከጥፋት እንድትታደገው የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥቁር አንበሳ የትግል አጋርነት ጥሪውን ያቀርብልሃል። አንደኛ፣ በፋኖ ላይ እየተወሰደ ያለውን የግድያ ዘመቻ ማስቆምም ሆነ በአሸናፊነት መወጣት የሚቻለው በመላው የአማራ ህዝብ በተመሳሳይ ጊዜያትና ቀን ከቤቱ ነቅሎ ወደ አደባባይ በመውጣት ፋኖን ትጥቅ የማስፈታት ዘመቻ መንግስት የአማራን ህዝብ ሰላም ጸጥታን መጠበቅ አቅቶት ወይንም ሆን ብሎ የአማራን ህዝብ ጥበቃና ከለላን በማንሳት እንደ አጣዬና ሸዋሮቢትና ሞላሌ ከተሞች በጠራ ፀሐይ በኦነግ ሸኔ ታጣቂዎች ሲወድም የት እንደነበረ የማይታወቅ የፌዴራል መከላከያና ደህንነት ዛሬ የአማራ ህዝብ በልጁ በፋኖ የአማራን ህዝብ በክልሉ ላይ የደረሰውን ያለውን ጥቃትና ራሱን ለመከላከል በራሱ ገንዘብ የታጠቀውን መሳሪያ ፍታ ብሎ አሳዶ ከቦና ፋኖን የመግደል ዘመቻና ኦፕሬሽን አገር በቀል ቅኝ ልግዛህ ጥያቄ መሆኑ የዓለም ህዝብ እንዲያውቀውና እንዲያወግዘው የአማራ አማራ ነኝ የምትል ሁሉ ዲያስፖራን ጨምሮ የአደባባይ ህዝባዊ ተቃውሞ ድምፅህን ዛሬ ነገ ሳትል በየአደባባዩ አሰማ። ህዝባዊ እምቢተኝነት ጥሪዎችም አደራጅ፣ አውጅ፣ ፈጥነህም ተከታታይነት ባለው ክንውኖች ተግባራዊ አድርግ። ሁለተኛ፣ በየደረጃው የሚገኘው የአማራ ክልል መስተዳድር ኃላፊዎች ኃላፊነታቸውንና ህዝባቸውን ማገልገል እንጂ አማራን ማስፈጀትና ማስጠቃት ባለመሆኑ በ45 ዓመታት እድሜው አርጅቶ የበሰበሰውና የብአዴን አማራ ብልጽግና ፓርቲ በደረጃው ያለውን መዋቅር በአስቸኳይ አፍርሰህ ለዘመናት አስጠቂህ የሆነውን የእንግዴ ልጅ ብአዴንን እንደ ክልልህ መፍረሱን አውጅ። በጊዜያዊነትም የሚወክሉህንና የሚያስተዳድሩህን የጎበዝ አለቆች በየመዋቅሩ አደራጅተህ መርጠህ ክልልህን ተቆጣጠር። ለሀገራዊ ለውጥና ንቅናቄ ጉዞን ወደ አራት ኪሎ የዘመኑ ቀኝ ገዢ ልሁን ባይ የአብይ አህመድን ዘረኛና ከፋፋይ ወደ ሆነው መንግስት በማምራት ብሶት ከወለደው የአዲስ አበባ ህዝብና ሌሎች ወንድም ህዝብ ጋር ለሀገራዊ ለውጥና አንድነት ትግሉን ተቀላቀል። የጥቁር አንበሳ ብሔራዊ ንቅናቄ የሽግግር መንግስት ሰነድንም እውን በማድረግ የሀገርና የስልጣን ባለድርሻነትን አረጋግጥ። ሶስተኛ፣ በመከላከያና ደህንነት ፋኖን ማደኑን የማያቆም ከሆነ ህብረተሰቡና የፋኖ አባላት መንግስትን ይበልጥ ትኩረት ሰጥቶ ሊሰራቸው በሚገቡ የጸጥታና የኢኮኖሚ ጉዳዮች ላይ አለመረጋጋቶች እንዲፈጠሩ የመንግስትን ትኩረት የሚሹ አንገብጋቢ ጉዳዮች በዚህም በዚያም በመፍጠር ለምሳሌ መንገድና የትራንስፖርት እንዲቋረጥ፣ አገልግሎት ሰጪ ተቋማት እንዲዘጉ፣ ይህም ህዝባዊ እምቢተኝነትን አድማ በመጥራት ሌሎች እነዚህ እዚህ ልንጠቅሳቸው ያልቻልናቸውን ተግባራት በመፈጸም ፋኖ ማደን ማለት ጣና ሐይቅን በጭልፋ የመቅዳት ያህል አድካሚና ውጤት አልባ ዘመቻ እንዲሆንበት አድርግ። ይህም ማለት የመንግስት ትኩረት ወደ ሌላ አስፈላጊ ነገሮች ላይ እንዲዞር፣ ሌሎች ጉዳዮች ላይ ማህበረሰቡ እየወጣችሁ መንገድ በመዝጋት፣ ስራ በማቆም አጠቃላይ ክልሉ dysfunction እንዲሆን በማድረግ ፋኖን ማደኑ ተራ እንዲሆንና ወደ ሌሎች ነገሮች መንግስት ኃላፊነቱን ሊወጣ ወደሚገባቸው ነገሮች እንዲያዞር ማስገደድና ፋኖን ከጥቃት መከላከል አለባት። ያ ነው ስትራቴጂ። አራተኛ፣ በፋኖ ላይ ለሚካሄደው የግድያ ዘመቻ መላው የአማራ ህዝብ ፋኖዎችን አድራሻቸውንና መረጃ ለገዳዮቹ አልሰጥም አለመስጠት፣ እንዲያውም የተሳሳተ መረጃ በመስጠት ኦፕሬሽን ዘመቻው እንዳይሳካ ማድረግና አመቺ ሆኖ ሲገኝም ራስን የመከላከልና ያልሞት ባይ ተጋዳይ እርምጃዎችን መውሰድ ያስፈልጋል። አምስተኛ፣ ፋኖን አደረጃጀትና ለትግሉ ስኬት የሚረዱ ማንኛውንም አይነት ድጋፎች ማለትም የገንዘብ፣ የምግብ፣ የቁሳቁስ፣ የአልባሳት፣ የትራንስፖርትና ሎጂስቲክ፣ የመረጃና ማስረጃዎች በማሰባሰብ ስራ ተጠናክሮ መስራት አለበት። ስድስተኛ፣ በመላው አማራ የሚካሄደው ይህ የህዝባዊ እምቢተኝነት ትግል ጥሪው በመላው አማራ ክልል በአንድ ጊዜና ተመሳሳይ ቀን ውስጥ እንዲሆን በማድረግ መንግስት ስራዎችን ማክሰም የመንግስትን ሴራዎችን ማክሰም እድሉን በጣም የጠበበ እንዲሆን ያደርገዋል። ሰባተኛ፣ የዘረኛና ጠባቡ ገዳዩ የአብይ አህመድ አምባገነን መንግስት ለመጣል መላው የኢትዮጵያ ህዝብ የሚያደርገውን ህዝባዊ እምቢተኝነት ትግል ጥሪዎችን በመቀበል ተግባራዊ በማድረግ ከአገዛዝ ወደ ዲሞክራሲ ለሚደረገው የለውጥ ጉዞ የበኩልህን ድርሻና ኃላፊነት መወጣት ይጠበቅብሃል። ስምንተኛ፣ ህዝባዊ እምቢተኝነት ትግሉ ወይም አብዮታዊ ትግሉ እና አብይ እንዳደረጉት ሁሉ በጭልፊቶች እንዳይነጠቅ ወይም የአብዮቱ መሪዎች በሀገር ውስጥ እንቅስቃሴያቸው ሊታፈኑና ትግሉ ሊቀለበስ ስለሚችል ትግሉ አብዮቱ strategic መመራት ያለበት ከውጭና በ social media በመሆኑ ይህንን ሚና በብቸኝነትና በታላቅ ኃላፊነት እየተወጣ ያለው የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥቁር አንበሳ ከአሜሪካን ዋሽንግተን ዲሲ ሲሆን ይህም ትግሉ ሳይታፈንና ሳይቀለበስ ለድል እንዲበቃ መላው የአማራ ህዝብ ፋኖ በሙሉ እንደ አዲስ አበባ ወጣቶች ሁሉ ህዝቡ ሁሉ የጥቁር አንበሳን ብሔራዊ ንቅናቄ አጋርነታችሁን በመግለጽ የትግልና የህዝባዊ እምቢተኝነት ጥሪያችንን ተቀብላችሁ ተግባራዊ እንድታደርጉ ጥሪያችንን እናቀርባለን። ይህም ማለት የጥቁር አንበሳ ከዚህ ከተጽዕኖ ውጪ በመሆን በኢትዮጵያ ውስጥ የሚካሄደውን ህዝባዊ እምቢተኝነት ተቀጣጥሎ እንዲሄድ አቅጣጫና መመሪያ በመስጠት ለድል ለማብቃት የሚያስችለው እድል ያለው በመሆኑ መላው የአማራ ህዝብ የአዲስ አበባ ልጆች hello ጥቁር አንበሳ እንዳሉት ከአማራ ወጣቶችና ፋኖዎችም hello ጥቁር አንበሳ መባሉን እንፈልገዋለን። ምክንያቱም በአሁኑ ሰዓት በአዲስ አበባ ውስጥ የአብይ አህመድ ጋዜጠኞችን ለህዝቡ ትንፋሽና ጆሮ የሆኑትን በሙሉ እያሰረ ትግሉን የሚያዳክመው በመሆኑ ከዚህ ከውጭ ግን ይሄንን ትግል እንዳይቋረጥ በቀጥተኛነት ማስተባበርና መምራት የሚቻለው ህዝቡና social media ው እጅ ለእጅና ልብ ለልብ ተገናኝተን ትግሉን ወደፊት ስንመራው መሆኑን አውቃችሁ የአማራ ፋኖች በሙሉ ከጥቁር አንበሳ ብሔራዊ ንቅናቄ ጎን መቆማችሁን በድምጻችሁ፣ በትግላችሁ፣ በአደባባይ ላይ ሁሉ እንድታሰሙን ጥሪያችንን እናቀርባለን። ዘጠነኛ፣ መላው የአማራ ህዝብ ፋኖ ዘረኛውና ጨፍጫፊው ፋሺስት አብይ አህመድ መንግስት በተላላኪ ምስለኔ ሆዳም አማሮች በእነ ዶክተር ይልቃል ከፍያለው፣ ተመስገን ጥሩነህ፣ አገኘሁ ተሻገር፣ ደመቀ መኮንን፣ እነ ጀነራል አበባው ታደሰን ተላላኪዎችን ተጠቅሞ ምንም ያህል የከፋ ግድያ እየፈጸመብህ ቢሆንም በዚህ ተደናግጠህ ፈርተህ የትግሉ ድል አሳልፈህ እንዳትሰጣቸው ለዓላማህ በጽናት መቆምህን አረጋግጥ። አምባገነኖች ህዝብን ይገድላሉ እንጂ ህዝብን አሸናፊ የሚሆኑበት ታሪክም አጋጣሚም የለም። አስረኛ፣ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥቁር አንበሳ የፋኖን አንድ ወጥነትና ቅንጅታዊ አሰራር የጎደለውን አደረጃጀት እንዲስተካከል ስድስት ልዩ ልዩ የዘርፍ ክንፎችና መዋቅሮች እንዲደራጁ ቀደም ሲል በቪዲዮ ሰርተን አስተላልፈንላችኋል። ይህንንም እነ ዘመነ ካሴ አንድ ፋኖ ለማድረግ ጥረት እያደረጉና እየሰሩ እንዳለ ተረድተናል። ሀሳባችንን ተቀብለው ተግባራዊ እያደረጉት ነው። ስለዚህ እነዚህ ስድስት የትግል strategic መዋቅሮች የምንላቸውን ቀጥለን በመዘርዘር እነዚህ መዋቅሮች እንዲጠናከሩ ሁሉም አማራ ፋኖ ሁሉ እንዲሰራበት ጥሪያችንን እናቀርባለን። እነዚህም አንደኛ የፋኖን የ political አመራር ስትራቴጂ ጉዳዮችን ማቀናጀትና መምሪያ አንድ ወጥ ድርጅት አመራር መዋቅር ማደራጀት። ሁለተኛ የፋኖ ልዩ ልዩ የትግል operational ተልእኮ ማስፈጸሚያ መምሪያ ማስተባበሪያ ክንፍ ማዋቀር። ሶስተኛ የፋኖ የትራንስፖርት የሎጂስቲክስ ስምሪትና ማስተባበሪያ ክንፍ ማቋቋም። አራተኛ የፋኖን ዲያስፖራ የድጋፍ አሰባሳቢና የዲፕሎማቲክ advocacy ና lobby ስራዎች ማስተባበሪያ ክንፍ ማደራጀት። አምስተኛ የፋኖ የመረጃና ደህንነት ጉዳዮች መረጃ ማሰባሰቢያና ማደራጃ ክንፍ ማዋቀር። ስድስተኛ የፋኖን የደጀንና ህዝባዊ ኃይል ማስተባበሪያ wing ማደራጀት ያስፈልጋል በማለት ጥቁር አንበሳ ብሔራዊ ንቅናቄ ለፋኖ ለአማራ ህዝብ ያለንን የትግል አጋርነት ማሳያ ምክራችንን ለግሰናል። በዚህም ፋኖ ላይ የተጠቀሱትን መዋቅራዊ አደረጃጀቶችን ለማደራጀት ጅምር ስራዎች እንዳሉ የተረዳን ቢሆንም የገዳዩ የአብይ አህመድ መንግስት ፋኖ እነዚህን ስድስተኛ የደጀንና ህዝባዊ ማስተባበሪያ wing ማደራጀት ያስፈልጋል በማለት የጥቁር አንበሳ ብሔራዊ ንቅናቄ ለፋኖ ለአማራ ህዝብ ያለንን የትግል አጋርነት ማሳያ ምክራችንን ለግሰናል። በዚህም ፋኖ ከላይ የተጠቀሱትን መዋቅራዊ አደረጃጀቶችን ለማደራጀት ጅምር ስራዎች እንዳሉ የተረዳን ቢሆንም የገዳዩ የአብይ አህመድ መንግስት ፋኖ እነዚህን መዋቅራዊ መዋቅሮች ከማደራጀቱ በፊት ሀገር ያልወረረ፣ ባንክ ያልዘረፈ፣ ራሱንና ህዝቡን ከወረራና ተስፋፊዎች ለመከላከል ያለውን ሰላማዊ ፋኖን ለማጥፋት ዘመቻና የግድያ ኦፕሬሽን እያካሄደብህ ይገኛል። ፋኖን ለመታደግ ህዝቡ በአደባባይ በቤት ውስጥ በመቀመጥም የስራ ማቆም አድማ፣ ህዝባዊ እምቢተኝነትን በማወጅ ግፈኛና ግፈኛው የአብይ አህመድ ገዳይና ዘረኛ አምባገነን መንግስት ከጫንቃህ ላይ አሽቀንጥረህ ለመጣል የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የሚሰጠውን ህዝባዊ የእምቢተኝነት የትግል ጥሪውን ተቀብለህ ተግባራዊ ታደርግ ዘንድ ጥሪያችንን እናስተላልፋለን። የጥቁር አንበሳ ብሔራዊ ንቅናቄ አስተባባሪ ኮሚቴ ግንቦት 15 2014 ዓመተ ምህረት አሜሪካን ዋሽንግተን ዲሲ። የኢትዮጵያ በቁርጥ ቀን ልጆቿ ታፍራና ተከብራ ለዘላለም ትኖራለች። ስለዚህ የፋኖን አሁን እየሞተ እየተዋደቀ ያለው የአማራ ህዝብ ብአዴን የሚባለውን ድርጅት ልክ እንደ ትግሬ ሁሉ ከአማራ ክልል ወጥቶ ወይንም መዋቅሩ ስብርብር ሳይል ይሄኛው አብዮት መኮላሸት የለበትም። እንደሌላው ጊዜ ሰላማዊ ሰልፍ ወጥተህ ጮኸ መመለስ ሳይሆን ወደ ቤትህን በመግባት በተከታታይነት የስራ ማቆም አድማ፣ የትራንስፖርት እንደገና መለስ እያልክ እየወጣ በአጠቃላይ በአማራ ክልል ዞኖች ሁሉም በአንድ ጊዜ አማራ የሚባለው ክልል የመንግስት ስትራቴጂ፣ የመንግስት ስራዎች፣ ማናቸውም ነገሮች እንዲቆሙ በማድረግ የመንግስት አቅም ተዳክሞ ህብረተሰቡ የራሱን የጎበዝ አለቃ መርጦ እንደ ትግራይ ሁሉ ሉዓላዊነቱን የሚያረጋግጥ ህዝብ እንዲሆን። ምክንያቱም የአብይ አህመድ ዛሬ ፋኖ ሳይዘርፍ አገር ሳይወር ራሱ ላይ የደረሰውን ጥቃት ለመከላከል በራሱ ገንዘብ ገዝቶ የያዘውን መሳሪያ አውርድ ማለት በ21ኛው ክፍለ ዘመን ኦሮሙማ አማራን የቅኝ ግዛት ልግዛህ ብሎ ጥያቄ የማቅረብ መሆኑን እያንዳንድህ አማራ ልትረዳው ይገባል። ይሄ ካልሆነ በስተቀረ ለምንድን ነው ለኦነግ ሸኔ ሲሆን መጥቶና አጣዬን በጠራራ ፀሐይ ሲያቃጥል እነ ላሎ ማማን ሲያቃጥል ያልተከላከለ ያልጠበቀ መንግስት ዛሬ የአማራ ራሱን ለመከላከል የራሱን መሳሪያ አውርድ የሚለው የቀኝ ግዛት ልግዛህ በመሆኑ መላው አማራ ለቀኝ ግዛት የተጠራህ ልትገዛ የተዘጋጀ መሆንን አውቀህ ይህንን የባፋኖ የባንዳ ተላላኪዎችን በሙሉ ካጠገብህ እነሱን ቀድመህ እየመታ የአብይ አህመድን ክንፍ መብረሪያ አንድ ክንፍ በመስበር የኢትዮጵያንም ሉዓላዊነት የአማራንም ህልውና የምታረጋግጥበት ትግል ከፊታችን አለና ይህ ትግል የአብይ ስርዓትን ሳይሰብር በምንም መልኩ መቋረጥ የለበትም። ፋኖዎች፣ ገበሬዎች፣ አርሶ አደሮች፣ ነጋዴዎች፣ መላው አማራ እንደ ክልል አንድ አይነት መደማመጥ ኖሯችሁ በየአቅማችሁ በአካባቢያችሁ ያለው ከቀበሌ ሊቀመንበር መዋቅሩን የሚመሩ አመራሮችና ኃይሎች በሙሉ ወደ ህዝቡ ትግል ውስጥ እንድትገቡ ጥሪ እናደርጋለን። ይህ ካልሆነ በስተቀረ ያለህ አማራ የ21ኛው ክፍለ ዘመን ኦሮሞማ የቀኝ ግዛት ልትገዛ መሆንህን ማመን መቻል አለብህ። መጀመሪያ ራስህን ነፃ አውጣ። ከዚህ ከብአዴን ከሚባል የአማራ Prosperity Party አያስፈልግም ብላችኋል። ባህር ዳር ላይ፣ ደብረ ማርቆስ ላይ ያወጅነው አዋጅ ተግባራዊ ሆኖ ህዝቡ ነቅሎ ወጥቷል። ስርዓቱን ሳታፈርሰው በምንም መልኩ መጀመሪያ አማራ እንደ አማራ ክልልን ተቆጣጠር፣ ስርዓቱን አፍርስ። ስርዓቱ ሳይፈርስ በምንም መልኩ ይሄ አብዮት መቆም እንደሌለበት ለወርም ሊቆይ ይችላል፣ ለ15 ቀንም ሊቆይ ይችላል። ተከታታይነት ያለው እንቅስቃሴና መንግስትን የማሽመድመድ ስራ እዛ አዲስ አበባና ከደቡብም አብዮቱ እየተቀጣጠለ ነው። በመላው ኢትዮጵያ አብዮቱ እየተቀጣጠለ ስለሆነ ኢትዮጵያን ለማዳን የሚደረገው ትግል ከሁሉም አቅጣጫ ከአራቱም አቅጣጫ የለኮስ ነው። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የለኮሰው ህዝባዊ አብዮት እምቢተኝነት ከአራቱም ማዕዘን እየተቀጣጠለ ነውና መጀመሪያ አማራ ራስን ነፃ ማውጣትና ቀጥሎ ወደ አዲስ አበባ ከአዲስ አበባ ህዝብ ጋራ አዲማራ የሚባል አዲስ ቅንጅታዊ ትግል ለማድረግ ራስን አዘጋጅ ነው የምንለው። ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የሚሰጣችሁን ቀጣይ የትግል ስትራቴጂዎች እየተቀበላችሁ ተግባራዊ አድርጉ። አብይ አህመድ 10 ጊዜ አዲስ አበባ ያሉ አክቲቪስቶችን፣ ጋዜጠኞችን ቢያስር እኛ ትግሉን እስከ መጨረሻ ትንፋሻችን እስኪቆም ድረስ የአማራን ህዝብን ለትግል ለማብቃት ከዚህ ሆነን እናስተባብራለን። አድምጡን። እጅ ጓንት ሆናችሁ ከኛ ጋር ስሩ። ለድል በአጭር ጊዜ ውስጥ እንደምንገባ ኢትዮጵያም ትንሳኤዋ ከፊቷ ይታየናል። አመሰግናለሁ። A luta continua። ትግሉ ይቀጥላል። አምባገነን ይወድቃል። ህዝብ አሸናፊ ይሆናል። አመሰግናለሁ።